ዮሐንስ ወንጌል ምዕራፍ 4 ቁጥር 4። በሰማርያ ሊያልፍ ግድ ሆነበት። ስለዚህ ያዕቆብ ለልጁ ለዮሴፍ በሰጠው ስፍራ አጠገብ ወደምትሆን ሲካር ወደምትባል የሰማርያ ከተማ መጣ። በዚያም ያዕቆብ ጉድጓድ ነበረ። ኢየሱስም መንገድ ከመሄድ ደክሞት በጉድጓዱ አጠገብ እንዲህ ተቀመጠ። ጊዜው 6 ሰዓት ያህል ነበርና ከሰማርያ አንዲት ሴት ውሃ ልትቀዳ መጣች። ኢየሱስም ውሃ አጠጭኝ አላት። ደቀ መዛሙርቱ ምግብ ሊገዙ ወደ ከተማ ሄደው ነበርና። ስለዚህም ሳምራዊቲቷ ሴት እንዲህ አለች፣ አንተ የይሁዳ ሰው ስትሆን ሳምራዊት ሴት ከመሆን ከኔ መጠጥ እንዴት ትለምናለህ? አለችው። አይሁድ ከሳምራውያን ጋር አይተባበሩም ነበርና ይላል። አጠገባችሁ ያለው ሰው ኢየሱስ ባንተ ሕይወት ሊያልፍ ግድ አለው በሉት። ሊያልፍ ግድ አለው ስል የድሮውን ሰማርያ አይደለም አሁን እንድታዩ ፈልገው የእናንተን ሕይወት ነው። እንዲህ እላችኋለሁ፣ ሊያልፍ ግዴታ ነው። በሚቀጥሉት ወራቶች ግዴታ ነው። ኢየሱስ በነቢያት የተነገረ ትንቢት ስለነበር ያንን ለማስፈጸም ግድ ብሎት ነው የመጣው። ከግለሰብ ሕይወት ያለፈ national የሆነ፣ አሁን ጌታ ወደ እናንተ ሕይወት ያልፋል ብዬ ስተነብይ የእናንተን personal ነገር ቤትና ኮንዶሚኒየም ሰርቶ ድሮ ልጅ ሰጥቷችሁ ብቻ አይደለም፣ በእናንተ ምክንያት አገር ቀይሮ ያልፋል። ሁል ጊዜ እግዚአብሔር አንድ ነገር ለማድረግ ምክንያት ይፈልጋል። ምክንያት። እቺ ሰማርያዊት ሴት በዮሐንስ ወንጌል ምዕራፍ 4 ያለችው የሰማርያ አገር ለመጎብኘት እግዚአብሔር ምክንያት ያደረጋት እንጂ የእሷን ሕይወት ብቻ አስተካክሎ ሊሄድ የመጣ አይደለም። አንድ ነገር ልንገራችሁ፣ በእናንተ ላይ ሲያልፍ አገር ይቀይራል። እንዲህ በሉት፣ ሊሆን ግድ ነው በሉት። ሲያልፍ ደግሞ እንዴት እያለ መጣ? ውሃ ጠጭኝ እያለ simply ያችን ሴት ውሃ ጠጭኝ እባክሽ እያለ ሂዶ ሀገር እንደቀየረ ዛሬም በቀላሉ ስሙኝ፣ አንድ ነገር፣ ሁል ጊዜ ኢየሱስ ሲሰራ hard የሆነውን way አይመርጥም። የሰማርያን ታሪክ ሊቀይር ሲመጣ አንዲትን ሴት select አደረገና የእሷን ህይወት ቀይሮ ብቻ ሳይሆን በእሷ ህይወት ላይ የሀገር ህይወት፣ እንዲህ በሉት፣ በአንተ ምክንያት ሀገር ሲቀየር አያለሁ በሉት። አንተ የዓለም ብርሃን ነህ በሉት። ብርሃን ለቤቱ ሰው ሁሉ እንደሚያበራ በአንተ ምክንያት የሀገር ጨለማ ይገፈፋል በሉት። እዚህ ክፍል ላይ በአንደኛ ነገሥት ምዕራፍ 16 ቁጥር 21 ላይ
በዚያም ጊዜ የእስራኤል ሕዝብ በሁለት ተከፈለ።
የዚያን ጊዜ የእስራኤል ሕዝብ ለሁለት ተከፈለ። ሰሜን እስራኤል፣ ደቡብ እስራኤል።
የሕዝቡም እኩሌታ የጎናትን ልጅ ታምንን ያነግሡት ዘንድ ተከተለው። እኩሌታውም ዘንበሪን ተከተለ።
ዘንበሪን ተከተለው።
ዘንበሪንም የተከተለ ሕዝብ የጎናትን ልጅ ታምንን በተከተለ ሕዝብ ላይ በረታ። ታምንም ሞተ፣ ዘንበሪም ነገሰ። በይሁዳ ንጉሥ በአሳ በ31ኛው ዓመት ዘንበሪ በእስራኤል ላይ 12 ዓመት ነገሰ። በቴርሳም 6 ዓመት ነገሰ። ከሳምሪም በ2 መክሊት ብር የሰማርያን ተራራ ገዛ። በተራራውም ላይ ሰራ። የሰራውንም ከተማ በተራራው ባለቤት በሳምር ስም ሰማርያ ብሎ ጠራው።
እስራኤል ለሁለት ተከፈለ። ለሁለት ሲከፈል ሰሜን እስራኤልና ደቡብ እስራኤል፣ ይሁዳና ሰማርያ ብሎ ተከፈለ። ሲከፈሉ ዘንበሪን የሚባለው ንጉሥ በዛኛው ንጉሥ ላይ በረታ፣ አሸነፈው፣ ነገሰ። ያኛው ሞተ። ዘንበሪን ሰማር ከሚባል ሰው ተራራ ገዛና ከተማ ገነባ። የከተማውን ስም ማን ብሎ ጠራው? ሰማርያ። ዘንበሪን የነገሰበት የሰማርያ ከተማ ከፍልስጤማውያን ጋር እየተጋቡ ካህን አልባ፣ ሕግ አልባ፣ ነቢይ አልባ፣ ስርዓት አልባ፣ culture አልባ ሆኗል። አሁን ይቺ ሰማርያ ሴት አምስት ባሎች ነበሩሽ የሚለው ቃል የሴትየዋ personal problem ሳይሆን የአገሩ ሕዝብ ሁሉ መረን ነው። አሁን ይሁዳ የሚባለው ኢየሩሳሌም ማለት ነው። ሰማርያ የሚባለው ሰማርያ ነው።
ኢየሩሳሌሞች ሕግ አላቸው፣ ካህን አላቸው፣ ነቢይ አላቸው። ኢየሩሳሌም ሰማርያዎችን ይንቋቸዋል። ለምን? ሰማርያዎች አንደኛ አሳማ ነው የሚበሉት፣ ሕግ የሌላቸው ሰዎች ናቸው። ስርዓት አልበኛ ናቸው። የሚያስተምራቸው ሰው የለም፣ ካህን የላቸውም፣ ነቢይ የላቸውም። እነዚህ ሰዎች ይሁዳዎች ሲመለከቷቸው ይንቋቸዋል። ለዚህ ነው መጽሐፉ ይሁዳ ከሰማርያ ጋር ምን አይልም አይተባበርም ነበር የሚለው። ለምን? ይሁዳዎች እንዲህ ይላሉ፣ እኛ እንበልጣለን የሚል። ሲማረኩ እንኳን በተለያየ ንጉሥ ነው የተማረኩት። በምርኮ እንኳን ያልተገናኘ ህዝብ ነው። በሰላም ያልተገናኘ ህዝብ ነው። የአንድ አባት ልጆች ናቸው። የያዕቆብ ልጆች ናቸው። ግን ተከፋፍለዋል። እነዚህ ከአሕዛብ ጋር መጋባት ጀምረዋል። እንደዚህ ህጉን ይዘው ጠብቀዋል። ለሕዝቅኤል እንደዚህ ብሎ ትንቢት ተናገረው። ይህንን ህዝብ አንድ አደርገዋለሁ። የእግዚአብሔር ሰው አንብብልኝ ሕዝቅኤል ምዕራፍ 37 ቁጥር 15።
አንተ የሰው ልጅ ሆይ፣
አንተ የሰው ልጅ ሆይ፣
አንድ በትር ውሰድና
አንድ በትር ውሰድና
ለይሁዳና ለባልንጀሮቹ
ለይሁዳና ለባልንጀሮቹ
ለእስራኤል ልጆች ብለህ በላዩ ጻፍ።
ለእስራኤል ልጆች ብለህ ጻፍ።
ሌላም በትር ውሰድና የኤፍሬም በትር ለዮሴፍና ለባልንጀሮቹ ለእስራኤል ቤት ሁሉ ብለህ በላዩ ጻፍ።
ሌላም በትር ውሰድና ለዮሴፍና ለባልንጀሮቹ ብለህ ለእስራኤል ልጆች ሁሉ ብለህ ጻፍ።
አንድ በትርም እንዲሆኑ አንዱን ከሁለተኛው ጋር ለአንተ አጋጥም፣ በእጅህም ውስጥ አንድ ይሁኑ።
አንድ በትር እንዲሆኑ አንዱም ከሁለተኛው ጋር አንድ ይሁኑ።
የሕዝብህም ልጆች ይህ የምታደርገው ነገር ምን ማለት እንደሆነ አትነግረንም ብሎ በነገሩህ ጊዜ አንተ ጌታ እግዚአብሔር እንዲህ ይላል፣ እነሆ በኤፍሬም እጅ ያለውን የዮሴፍን በትር ባልንጀሮቹንም የእስራኤልም ነገዶች እወስዳለሁ፣ ከእርሱም ከይሁዳ በትር ጋር አጋጥማቸዋለሁ፣ አንድ በትርም አደርጋቸዋለሁ፣ በእጄም ውስጥ አንድ ይሆናሉ በላቸው። የምጽፋባቸውን በትሮች በዓይናቸው ፊት በእጅ ውስጥ ይሆናሉ። አንተም እንዲህ ትላቸዋለህ፣ ጌታ እግዚአብሔር እንዲህ ይላል፣
ጌታ እግዚአብሔር እንዲህ ይላል፣
እነሆ የእስራኤልን ልጆች ከሄዱባቸው
እነሆ የእስራኤል ልጆች ከሄዱባቸው ከአሕዛብ መካከል እወስዳለሁ፣ ከስፍራውም ሰበስባቸዋለሁ፣ ወደ ገዛ ምድራቸውም አመጣቸዋለሁ።
ከአሕዛብ መካከል እወስዳለሁ፣ ከስፍራም ሁሉ እሰበስባቸዋለሁ፣ ወደ ገዛ ምድራቸውም አመጣቸዋለሁ፣ በምድርም ላይ በእስራኤል ተራሮች ላይ አንድ ሕዝብ አደርጋቸዋለሁ፣ አንድ ንጉሥም በሁለታችሁም ላይ ይነግሣል።
በምድርም ላይ በእስራኤል ተራሮች ላይ አንድ ሕዝብ አደርጋቸዋለሁ። አንድ ንጉሥም በሁለታቸውም ላይ ይነግሣል።
ከዚያ ወዲያ ሁለት ሕዝብ አይሆኑም። ከዚያ ወዲያም ሁለት መንግስቶች ሆነው አይለያዩም። ከዚያ ወዲያ በጣዖቶቻቸውና በርኩሰታቸው በመተላለፋቸውም ሁሉ አይረክሱም። ኃጢአትም ከሰሩበት ዓመፅ ሁሉ አድናቸዋለሁ፣ አነጻቸውም አለሁ። ሕዝብ ይሆኑኛል፣ እኔም አምላክ እሆናቸዋለሁ።
ለዮሴፍ ልጅ ለኤፍሬም እንዲህ በለው፣ ለእስራኤል ልጅ እንዲህ በለው፣ አንድ በትር ወስደህ እንዲህ በለው፣ አንድ አደርጋቸዋለሁ። እያንዳንዱ ሰው የራሱ የስብከት ርዕስ አለው። ጓደኛ ከጓደኛ ጋር ተለያይተዋል። ቤተ ክርስቲያን ከቤተ ክርስቲያን ተለያይተዋል። አገልጋይ ከአገልጋይ ተለያይተዋል። ቤተሰብ ከቤተሰቡ ተለያይተዋል። ሰው ራሱ ከአእምሮ ጋር ተለያይተዋል። ዛሬ በሕይወታችሁ ከሚፈጠር አንድ ነገር ግን አንድነት። ይሄ በነብዩ የተነገረውን prophecy፣ ሕዝቅኤል ላይ የተነገረውን prophecy ለማስፈጸም ኢየሱስ በ6 ሰዓት ይላል ውሃ ጠጭኝ እያለ easily። ይኸውላችሁ የሀገር ታሪክም የሚቀየረው የእናንተም ታሪክ የሚቀየረው ኢየሱስ ጉሩምታ ወይም ደግሞ መብረቅ አይነት እያለ የሚፈጠር ነገር የለም። ምንም ምንም ነገር የለም በምትሉበት በጸጥታ ውስጥ ታሪካችሁ ይቀየራል። ለምሳሌ ዛሬ ኢየሱስ ሊያልፍ ግድ አለው እያልኩ እያስተማርኩኝ እናንተ እንደ ድሮ የስብከት ርዕስ እየያዛችሁ ነው። ግን ዝብርቅርቁ የወጣ የሆነ ግለሰብ ቤት ተስተካከለ። የማን ህይወት እንደሆነ አላውቅም። በተኑ ሲነካ ያለው ይህን ቴሌቪዥን የምታዩ በተለያየ ዓለም ያላችሁ በጌታ በኢየሱስ ስም የተበታተነው ነገራችሁ ተሰበሰበ። አስተሳሰባችሁ ራሱ ይሰበሰባል። እንዲህ በሉ፣ እጃችሁን ራሳችሁ ላይ ጫኑ። ከዛሬ ቀን በኋላ አዳዲስ ራእዮች ማፍለቅ እጀምራለሁ እንደዚህ የምትሉበት case ዛሬ ተቋጨ። ከዚህ በኋላ ቤታችሁ ስትገባ In Jesus' name ተቀበል።
እንዲህ በሉ፣ ልቀቀኝና ውጣ። ታዲያ ኢየሱስ ሲመጣ ልክ መጣና የደከመው ሰው መስሎ ውሃ አላት። ሴትየዋ አየችውና እንዳለች፣ አንተ ሰው አለችው። ሀገር የሚቀይሩ ሰዎች መጀመሪያ ኢየሱስ ሲመጣላቸው ጌታዬ፣ መምህሬ፣ ነብዩ እያሉ አይቀበሉ። እናንተ ቤት ነግራችሁ ዘክራችሁት አልሰማ ያለ ሰው አለ። ያ ሰው የከተማ ለውጥ ነው። ኢየሱስን ሲመጣ እንዲህ ነው ያለችው። መጀመሪያ አንተ ሰው ነው ያለችው። ከጴጥሮስ ቀጥላ አንተ ሰው ብላ የጠራችው እቺ ሴትዮ ናት። አንተ ሰው፣ አንተ አይሁዳዊ ስትሆን እኔ ሰማርያዊ ስሆን እንዴት ከኔ ትለምናለህ? ይህ ማለት boundary ያለ ነው። ምን ማለት ነው? አንተ አይሁዳዊ ስትሆን ሰውየውን ነው እንደጠራችው፣ ሀገሩን እኮ ነው። ኢየሱስ የተወለደው ቤተልሔም ይሁዳ ናዝሬት ነው። እስራኤላዊ ነው። አንተ አይሁዳዊ ስትሆን ስትል የ nation case ነው ያነሳችው። ለምሳሌ እናንተ Ethiopians ስትባሉ ብቅ፣ አበሽ ስትባሉ ሩጣችሁ ብቅ፣ መገለጫችሁ ነው፣ ID ያችሁ ነው፣ identity ያችሁ ነው። ይችም ሴት እንዲህ አንተ አለችው፣ አንተ አይሁዳዊ ስትሆን ከኔ ከሰማርያዊ ሴት እንዴት ትለምናለህ? በእኛና በእናንተ መካከል በ nation በሀገር ልዩነት ገደብ ተራራ የሚያክል limitation አለ፣ ገደብ አለ። ይሄ ገደብ ፈረሰ። የኢትዮጵያዊነት ወይም የአበሻ መጠሪያ በዓለም ዙሪያ ገደብ ፈረሰ። እስኪ አንብብልኝ እግዚአብሔር ሰው።
ስለዚህ ሳምራዊቲቱ አንተ የይሁዳ ሰው ስትሆን ሳምራዊት ሴት ከምሆን ከእኔ መጠጥ እንዴት ትለምናለህ? አለችው። አይሁድ ከሰማርያውያን ጋር አይተባበሩም ነበርና።
እነሱ ሊበሉ ሲሄዱ ኢየሱስ አቋርጦ የመጣው የሴትዮዋንም ጉዳይ የውሃ ጥማትም ረሃብም አይደለም። አቋርጦ ያመጣው case ምንድን ነው ካላችሁ ትንቢቱ መፈጸም ነበረበት። Nation፣ የ nation ክፍተት። አጠገባችሁ ላለው ሰው ይሄ ሌሊት ክፍተት የሚዘጋበት ነው በሉት። ክፍተት እንዲህ ብዬ መልእክት አመጣለሁ። ኢየሱስ በእናንተን ወይም በሀገር መካከል ያለውን ክፍተት ሊዘጋ ይመጣል። አጠገባችሁ ላለ ሰው ከዚህ ቀን በኋላ ክፍተት በአንተ አይታይም በሉት። አንደኛ የመጣው ኢየሱስ ማህበራዊ ክፍተት፣ ማህበራዊ ማለት በአይሁድና በሰማርያውያን ዜጎች መካከል ያለ ክፍተት ሊዘጋ። እሱ አይሁዳዊ ነው፣ እሷ ሰማርያዊት ናት። ከእሷ ተቀብሎ ሲጠጣ በሰማርያዊና በአይሁዳዊ መካከል የነበረው አለመተባበር ምን ሆነ? ፈረሰ። በጌታ በኢየሱስ ስም ዛሬ ፈረሰ። የኢትዮጵያ አገልጋዮች አንድ ላይ የሚያገለግሉበት ጊዜ ደረሰ። እናንተ አብራችሁ የምትሰሩበት ጊዜ ደረሰ። ህዝብ ለህዝብ አንድ ላይ የምንሰራበት ዘመን ደረሰ። አጠገባችሁ ላለው ሰው አሁን ማህበራዊ ጉዳይ ክፍተት የለም በሉት። ማህበራዊ ጉዳይ አንዳንዶቻችሁ እኔ አላቅም ጎረቤቶቼ ሁሉ ነው የሚጠሉኝ የምትሉ ሰዎች ከዚህ በኋላ አይጠሉሽም። እንዳንቺ አይነት ወርቃማ ሰው እንዴት ሊጠሉ ይችላሉ? አጠገባችሁ ላለው ሰው ይጠሉ የነበሩ ሰዎች ከአንተ ጋር ሲተባበሩ አያለሁ በሉት። አያለሁ። ማህበራዊ ክፍተት ሲዘጋ አያለሁ በሉት። ለአይን እንዳናይሽ እንዳናይህ የሚሉ ሰዎች አሁን ተቀበሉ። የእናንተን ነገር ለማበላሸት ምክንያት በጣም ብዙ የሚደረድሩ ሰዎች ካሉ ዛሬ ክፍተቱ ተዘግቷል። ጠላትን ወዳጅ አድርጎ ይሰጥሃል። እናንተን የማይቀበል፣ ከእናንተ ጋር የማይስማማ፣ ከእናንተ ጋር አብሮ የማይሰራ የለም። እንዲህ በሉ፣ ክፍተቱ ተዘጋ። ከዚህ በኋላ ክፍተቱ ፈርሷል። ይህን የሚያደርገው ሰው ሳይሆን ኢየሱስ ነው። ሰው ለምሳሌ ካለው ቅናት ብዙ ይሞክራል። ጌታ እስኪመጣ ድረስ ግን ምንም የሚሆን ነገር የለም። ለምሳሌ አይሁድንና እስራኤልን እናስታርቅ ብሎ ሽማግሌ ሳይገባ አይቀርም። ግን በማንም ምንም አልሆነም። ኢየሱስ ሲመጣ ግን ፈረሰ። ይኸውላችሁ እስካሁን በእናንተ ህይወት በእናንተና በነገራችሁ መካከል gap እንኳን ቢኖር፣ ካህን፣ ነቢይ፣ ፓስተር ያልገባበት፣ ጣልቃ ያልገባበት ነገር ቢኖር ዛሬ ኢየሱስ ገባ። ሁለተኛ ስብዕና፣ የስብዕናን ክፍተት ለመዝጋት ቁጥር 12።
በውኑ አንተ ይህን ጉድጓድ ከሰጠን ከአባታችን ከያዕቆብ ትበልጣለህን? ራሱም ልጆቹም ከብቶቹም ከዚህ ጠጥተዋል አለችው። ኢየሱስም መልሶ ከዚህ ውሃ የሚጠጣ ሁሉ እንደገና ይጠማል፣ እኔ ከምሰጠው ውሃ የሚጠጣ ሁሉ ግን ለዘላለም አይጠማም።
እኔ የምሰጠው ውሃ በእርሱ ውስጥ ለዘላለም ሕይወት የሚፈልቅ የውሃ ምንጭ ይሆናል እንጂ አላት። ሴቲቱ ጌታ ሆይ፣ እንዳልጠማ ውሃም ልቀዳ ወደዚህ እንዳልመጣ ይህን ውሃ ስጠኝ አለችው። ኢየሱስም ሂጂና ባልሽን ጠርተሽ ወደዚህ ነይ።
ስብዕና እንዲህ አለች። እኛ አለች ያዕቆብ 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 ስትደረድር no no፣ እስኪ እንዲህ በሉ፣ no no በሉ እስኪ። አንተ ከአባታችን ከያዕቆብ ትበልጣለህ ትበልጣለህ ስትል ያዕቆብን ቁጭ አደረገውና ከኔ አላት የሚጠጣ የህይወት ውሃ ምንጭ ምን ያደርጋል? ይፈልቃል። ጉድጓድና ውሃ ያዕቆብ ስትል አሁን እኔ ነኝ አላት። ሶስተኛው የሞራል ክፍተት 17 ቁጥር 17።
ኢየሱስም ሂጂና ባልሽን ጠርተሽ ወደዚህ ነይ አላት። ሴቲቱ መልሳ ባል የለኝም አለችው። ኢየሱስ ባል የለኝም በማለትሽ መልካም ተናገርሽ፣ አምስት ባሎች ነበሩሽና አሁን ከአንቺ ጋር ያለው ባልሽ አይደለም፣ በዚህ እውነት ተናገርሽ አላት። ሴቲቱም ጌታ ሆይ፣ አንተ ነቢይ እንደሆንክ አያለሁ አለች።
ሀገሩ ራሱ ሰማርያ የሞራል ውድቀት ያለበት ከተማ ነው። እስራኤላዊ ዝርያ ያላቸው ፍልስጤም ሄደው ይጋባሉ። ይሄ የሞራል ውድቀት ነው። ጋለሞታነት በከተማቸው የታወቀ ነው። አገሪቷን የኤልዛቤል የቱሪስት መናኸሪያ ለማድረግ የሚፈልጉ የዓለማችን ዜጎች ብዙ ናቸው። ግን ኢትዮጵያ በዚህ አትታወቅም። እኔ ልንገራችሁ፣ አገራችን የሚታወቀው በቅባት ነው። ልክ ኢየሱስ የሞራል ውድቀት ያለበትን ከተማ፣ ሀገር፣ ግለሰቢቷን ይህንን ክፍተት የሚዘጋው መገለጥ አምጥቶ ሲገለብጠው፣ አዎ ጌታ ሆይ፣ አንተ ነብይ ነህ እንዴ አለችው። ቅድም ምን ብለው ነበር? አንተ ሰው። አሁን ቀጥላ ምን አለችው? ነቢይ። ልብ በሉ። አሁን ሌላ ደግሞ ትለዋለች ቀጥላ። እኔ አንድ ነገር ልንገራችሁ፣ በህይወታችሁ ላይ የአእምሮ ክስ ዛሬ ተወገደ። እንዲህ በሉ፣ ከዚህ ቀን በኋላ የአእምሮ ክስ፣ የሞራል ውድቀት ካንተ ላይ ተመታ። ከዛ ቀጠለና ሌላ የአምልኮ ክፍተት አለ። የአምልኮውን ክፍተት ደግሞ ሊደፍነው መጣ።
አባቶቻችን በዚህ ተራራ ሰገዱ፣
አባቶቻችን በዚህ ተራራ ሰገዱ፣
እናንተም ሰው ሊሰግድበት የሚገባው ስፍራ በኢየሩሳሌም ነው ትላላችሁ አለችው።
እናንተ ደግሞ ሰው የሚሰግደው በኢየሩሳሌም ነው ትላላችሁ።
ኢየሱስም እንዲህ አላት፣ አንቺ ሴት እመኚኝ፣ በዚህ ተራራ ወይም በኢየሩሳሌም ለአብ የማትሰግዱበት ጊዜ ይመጣል።
አንቺ ሴት እመኚ፣ በዚህ ተራራ ወይም በኢየሩሳሌም ለአብ የማትሰግዱበት ጊዜ
እናንተስ ለማታውቁት ትሰግዳላችሁ፣ እኛ መዳን ከአይሁድ ነውና ለምናውቀው እንሰግዳለን።
እናንተ ለማታውቁት ትሰግዳላችሁ። ለምናውቀው እንሰግዳለን።
ነገር ግን በእውነት የሚሰግዱ ለአብ በመንፈስና በእውነት የሚሰግዱበት ጊዜ ይመጣል፣ አሁንም ሆኗል።
ነገር ግን በእውነት የሚሰግዱ
አብ ሊሰግዱለት እንደነዚህ ያሉትን ይሻልና። እግዚአብሔር መንፈስ ነው፣ የሚሰግዱለትም በመንፈስና በእውነት ሊሰግዱለት ያስፈልጋቸዋል።
አሁን አሁን በሉት፣ አሁን አምልኮ በመንፈስ ነው በሉት። እናንተ አላት ኢየሱስ፣ አምልኮና ስግደት በዚህ ተራራ ነው ትላላችሁ። ለየት? በገሪዛን ተራራ። እኛ አምልኮና ስግደት በኢየሩሳሌም ነው እንላለን። አያችሁ ክፍተቱን? ይኸውላችሁ አምልኳቸው ራሱ የአምልኮ ስርዓቱ ራሱ ልዩነት አለው። ኢየሱስ እንዲህ አላት፣ እናንተ በገሪዛን ተራራ ትላላችሁ በዚህ፣ እኛ ደግሞ መዳን ከአይሁድ ነውና የት ነን? በኢየሩሳሌም እንላለን። አሁን ግን አላት፣ አይገርምም? እነሱም አይሁዶችም አንድ ላይ እንዲያመልኩ የጥሉ ግድግዳ ምን አለ? ፈረሰ። እንዲህ በሉት፣ አንድ የጥል ግድግዳ ፈረሰ። አጠገባችሁ ላለ ሰው አንድ ላይ የምናመልክበት ጊዜ ደረሰ በሉት። መልእክት ልንገራችሁ። እናንተ ስትጸልዩ አብረዋችሁ የማይጸልዩ ቤተሰብ አላችሁ አይደለ? አብረዋችሁ የማያመልኩ ቤተሰቦች አሉ አይደለ? አንድ ላይ የምታመልኩበት ቀን ደረሰ። የማያምን ባል አለሽ፣ የማያምን ወንድም አለሽ፣ የማታምን እህት አለችሽ። አሁን አብሮ ለማምለክ ቀኑ ደረሰ። እንዲህ በሉት፣ ጊዜው ደረሰ። ምልክት እንዲሆናችሁ አንዳንዶቻችሁ ቤታችሁ ገብታችሁ አንተን ጠርቶ ስትሉ ቤተሰቦቻችሁ ማናፈረ ይላሉ። እስከ ዛሬ የነበረው አንተን ጠርቶ ስትል ይሄ ኢየሱስ የሚባለው እንዳጠራ ነበር የምትባለው። አሁን ግን ገደቡ ፈረሰ። እንዲህ በሉ፣ ገደቡ ፈረሰ፣ ፈረሰ። አንድ ሊወድቅ ያለ ግንብ ያለው ሲነቃነቅ እስኪ እንዲህ በሉ፣ ከዛሬ ቀን በኋላ ልዩነታችን ፈረሰ። ድንበር ተጥሷል። ዛሬ እንዲሁ ድንበር ተጣሰ በሉ። እንዲህ በሉልኝ፣ እናንተ ቤተሰብ ውስጥ ያለ አብሮ ያለ ማምለክ መንፈስ በሉት፣ ዛሬ ማታ ወደቀ በሉት። ኢየሱስ እንዳለ እኛ ለምናውቀው እንሰግዳለን አለ። ለምን? ሕግ ስላለ፣ ለምን? ነብይ ስላለ፣ ለምን? ካህን ስላለ፣ ለምን? የእግዚአብሔር ቃል ስላለ እንዳላት፣ እናንተ ግን አላት ለማታውቁት ትሰግዳላችሁ። እነሱ ለማያውቁት ነው የሚሰግዱ። አንድ ኃይል አለ በሚል ወድቀው ነው የሚሰግዱት። እናንተ ገብቷቸዋል፣ እነሱ አልገባቸውም። በእናንተና በእነሱ መካከል ትልቅ ግድግዳ አለ፣ ትልቅ የሆነ ልዩነት አለ። እነሱ እናንተን፣ እናንተ እነሱን ትተቻላችሁ። አሁን የትችት መንፈስ ወድቋል። አጠገባችሁ ላለው ሰው አብሮ ለማምለክ ሰዓቱ አሁን ነው በሉት። አሁን ነው። በኢየሱስ ስም ይሄን መንፈስ ይዛችሁ ግቡ፣ ይዛችሁ ግቡ፣ ይዛችሁ ግቡ። አሁን በኢየሩሳሌምም በገሪዛን ተራራ ማምለክ በቃ። አምልኮ መቼ ነው? አሁን። የት? በዚህ ቦታ anywhere። እኔ ልንገራችሁ፣ ሌላው በእናንተ ህይወት የሚፈጠረውን ነገር ልንገራችሁ። ታክሲ ውስጥ ገብታችሁ ድንገት ቁጭ ስትሉ church ሲሄድ አመልካለሁ አትሉ። 10 ሰው ይኖር፣ 20 ሰው ይኖር፣ ትልቁ ባስ ውስጥ ሁኚ፣ ምን አገባሽ? ላታና ማሱፍሬ ለባንያኖ። ኧረ አባት ያለ፣ ኧረ እናት ያለች፣ እንዴት ብዬ ይህን ስም እጠራለሁ? አባት እናት፣ እንደውም አሁን አባቶቻችሁ፣ እናቶቻችሁ፣ ዘመዶቻችሁ እንደው ይሄን ኢየሱስን እስኪ አውሪልኝ ይላችኋል። ነግሬያችኋለሁ። ታጠቁ። ሰዓቱ አብሮ የማምለክ ሰዓት ነው። እንዲህ በሉት፣ የአምልኮ ክፍተት ተዘጋ በሉት። እስኪ በአእምሯቸው አንድ ሳሏቸው ቤተሰቦቻችሁን፣ ውጭ ያሉ ቤተሰቦቻችሁን እዩዋቸው እስኪ አንድ ላ ኢየሱስ መጣና አሁን ያለው ገሪዛንና ኢየሩሳሌም ሳይሆን አምልኮ ያለው እኔ ላይ ነው አለ። የአምልኮ center ኡ ማን ነኝ? እኔ ነኝ። እኔ ግን እነግራችኋለሁ የነገራችሁ center ኢየሱስ ነው። ነገር ተሰብስቦ ኢየሱስ ላይ ነው። አጠገባችሁ ላለ ሰው አምልኮ ያለው ኢየሱስ ጋር ነው በሉት። ዛሬ የሞራል ክፍተት ተዘጋ። ዛሬ የስብዕና ክፍተት ተዘጋ። ዛሬ ማህበራዊ ክፍተት ተዘጋ። ዛሬ የአምልኮ ክፍተት ተዘጋ። Finally የሆነችውን ላሳያችሁ። ልክ ሲያወራት እኔ አላት የህይወት ውሃ ምንጭ የሚፈልቅብኝ እኔ ነኝ ሲላት፣ አንድ ቀን አለችው መሲሁ እንደሚመጣ እናውቃለን አለችው። ለምንድን ነው ታውቃላችሁ? ሰማርያ ኢየሱስን ይጠባበቃሉ። አንድ ቀን መሲሁ እንደሚመጣ እናውቃለን፣ እሱ ሲመጣ ከዚህ ጉድ ያወጣናል ስትለው እኔ ነኝ መሲሁ። ውሃ ስጭኝ እያልክ መጣ። አንተ ሰው ስልህ እንደ ነብይ ነብይ ብዬ ቀለል ሳረግህ አንተ ነህ መሲሁ አለችው። ገንቦውን ወደ ኋላ ይኸውላችሁ መጽሐፉ የሚለው ወደ ከተማ ሄደች ነው የሚለው። ገንቦ ይዛ የመጣች ሴት ወንጌል ይዛ ከተማ ገባች። እንዳለቻቸው ኖ መሲሁን አግኝቼዋለሁ። ንገሩት አጠገባችሁ ላለ ሰው ወንጌል የምትሰብክበት ሰዓት ደርሷል በሉት። ምክንያቱም መሲሁ ተገልጦልሃል በሉት። ጌታ ምስክሬ ነው። በዚህ ሌሊት ኢየሱስ ይበራላችኋል። እንዲህ በሉ፣ አግኝቼዋለሁ በሉ። እቺ ሴት መጀመሪያ ምንድን ነው ያለችው? አንተ ሰው። ከዛ ቀጥላ ምንድን ነብይ። ከዛ መጣችና አለችው መሲህ። እርግጠኛ ነኝ የሆነ ሰው በመገለጥ ላይ መገለጥ፣ በመገለጥ ላይ መገለጥ፣ በመገለጥ ላይ መገለጥ። ይህን ጉድ ከነገራት በኋላ መሲሁ ነኝ ሲላት ምንም አልተደራደረችም። ከተማ ሄደች፣ ህዝቡን ጠራች፣ እዩት አለች። ህዝቡ ጠሩትና ከኛ ጋራ ሁን፣ አትሄድብን። እንዴት ትሄድብናለህ? እኛ እኮ ስንት ክፍተት ነበረብን። አንተ መጥተህ ነገራችንን ሰርተው እንዲሁ ልሄድ፣ አይ አትሄድብን። መጽሐፉ 2 ቀን አሳደሩት፣ ከነሱ ጋር 2 ቀን አሳደሩት። እደርልን አሉት። አጠገባችሁ ላለው ሰው አይለይህ በሉት፣ አይለይህ። እስኪ አንብብልኝ፣ የእግዚአብሔር ሰው አንብብልኝ።
ሴቲቱም ያደረግኩትን ሁሉ ነገረኝ ብላ ስለመሰከረችው ቃል ከዚያችም ከተማ የሰማርያ ሰዎች ብዙ አመኑበት። የሰማርያ ሰዎችም ወደ እርሱ በመጡ ጊዜ በእነርሱ ዘንድ እንዲኖር ለመኑት።
በእነርሱ ዘንድ እንዲኖር ለመኑት።
በዚያም 2 ቀን ያህል ኖረ።
በዚያም 2 ቀን ያህል ኖረ።
ስለ ቃሉም ከፊተኞች ይልቅ ብዙ ሰዎች አመኑ።
ስለ ቃሉ ከፊተኞች ይልቅ አሁን ደግሞ ብዙ ሰዎች ምን አሉ?
አመኑ። ሴቲቱንም አሁን የምናምን ስለ ቃልሽ አይደለም፣ እኛ ራሳችን ሰምተነዋልና እርሱም በእውነት ክርስቶስ የዓለም መድኃኒት እንደሆነ እናውቃለን ይሏት ነበር።
እሱ የዓለም መድኃኒት ክርስቶስ እንደሆነ እናምናለን። ልንገራችሁ፣ ከዚህ ቀን በኋላ በእናንተ የሚገለጠው ክርስቶስ የቤታችሁን ጨለማ ያበራዋል። ማንም ሰው አይገዳደራችሁም። የምትናገረው ክርስቶስ የዓለም መድኃኒት ነው ይላቸዋል። እስኪ እንበሉ፣ እናምናለን በሉ። እርሱ ክርስቶስ ነው፣ የዓለም መድኃኒት ነው። እንዲህ በሉ፣ ተግዳሮት ወደቀ በሉ። እስኪ ልንገራችሁ፣ የወንጌል ስብከት ተግዳሮት ዛሬ ማታ ወደቀ። እንዲህ ነው አላት፣ አንቺ የነገርሽን ኢየሱስ እውነትም መሲሁ እንደሆነ እናምናለን። እንግዲህ በሉ፣ እናምናለን። አንድ ላይ እነዚህ ኑርልን፣ ገብቶናል፣ ተረድተናል፣ ተገልጦልናል ሲሉ አይሁዶች ግን እንዲህ ይላሉ፣ ሰፈራቸው ስለተወለደ ነቢይ በገዛ ሀገሩ አይከበርም የሚለው እኮ ለዚህ ነው። ምዕራፍ 8 ላይ፣ ዮሐንስ ምዕራፍ 8 ላይ ገፈተሩት ይላል። ገፍትረው ከቤተ መቅደስ አስወጡት። ኢየሱስን መሲሁን በመካከላቸው እንዳይገኝ ገፍትረው። አንብብልኝ እግዚአብሔር ሰው፣ ምዕራፍ 8 ከ57 እስከ 59።
አባታችሁ አብርሃም ቀኔን ያይ ዘንድ ሐሴት አደረገ፣ አየም ደስ አለው። አይሁድም ገና 50 ዓመት ያልሆነ አብርሃምን አይተን አሉት።
አይሁዶች እንዳሉት ገና 50 ዓመት ያልሆነ አንተ አብርሃምን አይቼዋለሁ ትላለህ፣ አታፍርም አሉት።
ኢየሱስም እውነት እውነት እላችኋለሁ፣
ኢየሱስም እንዳለ እውነት እውነት እላችኋለሁ
አብርሃም ሳይወለድ እኔ አለሁ አላቸው።
አብርሃም ሳይወለድ እኔ ነበርኩኝ።
ስለዚህ ሊወግሩት ድንጋይ አነሱ።
ስለዚህ ሊወግሩት ድንጋይ አነሱ።
ኢየሱስ ግን ተሰወራቸው።
ኢየሱስም ተሰወረ።
ከመቅደስም ወጥቶ በመካከላቸው አልፎ ሄደ።
ከመቅደስም ወጥቶ በመካከላቸው አልፎ ሊገፈትሩት ወደ ገደል። ከአብርሃም በፊት ትላለህ። አዎ፣ አብርሃም ሳይወለድ እኔ ራሴ ነበርኩኝ ሲላቸው እኔ እኮ ይላቸዋል። በውስጥ ውስጠ ወይራ የሚባል አለ ንግግር። እኔ እኮ ክርስቶስ ነኝ ሲላቸው አንተ ገፈተሩት ከቤተ መቅደስ። ሌላው ስሙን እንዳይጠራ ተማማሉ ይላል ምዕራፍ 9 ላይ።
ወላጆቹ አይሁድን ስለፈሩ ይህን አሉ።
ወላጆችም አይሁድን ስለፈሩ ይህን አሉ።
እርሱ ክርስቶስ ነው ብሎ የሚመሰክር ቢኖር ከምኩራብ እንዲያወጡት አይሁድ ከዚህ በፊት ተስማምቶ ነበርና፣ ስለዚህ ወላጆቹ ሙሉ ሰው ነው፣ እርሱን ጠይቁት አሉ።
ኢየሱስ ምዕራፍ 8 ገፍትረው ሲያስወጡት አሁን እንዴት ያርግ? ቤተ መቅደስ ገብቶ እንትን እንዳይል ገፍትረው አስወጥተውታል። አሁን በእያንዳንዱ ጊዜ ኢየሱስ issue መሆን ይፈልጋል። ስለዚህ 8 ላይ ገፍትረው ስላስወጡት 9 ላይ መጣና አይቶ አይቶ በመቅደስ ቀን ሁሉ ሰው ቤተ ክርስቲያን በር ላይ ይቀመጣል። ይሄ ከመወለዱ ጀምሮ ዕውር የነበረው ሰው በቤተ መቅደስ በር ላይ ተቀምጧል። ቤተ መቅደስ ስለማይገባ ኢየሱስ መጣና ቤተ መቅደስ በር ላይ ያለውን አየውና እንደዚህ አይቶ ብራ አይ ልክ አይኑ ሲከፈት ሰንበት ቀን ነው፣ ሲወለድ ዕውር ነው። አሁን መነጋገሪያ ሆነ። ማን አበራው? ማን አበራው? ማን አበራው? ማን አበራው? እናትና አባቱ ጋር መጡና ነው ይህንን እውር የነበረውን ከሕፃንነት ማን አበራው ሲሉ እናትና አባት ምን ይበሉ? ኢየሱስ ነው እንዳይሉ ከዚህ በፊት ተማምለዋል። ኢየሱስ የሚባል ክርስቶስ የሚባል ስም እንዳይጠራ ተብሎ በአፋችሁ አምልጧችሁ ኢየሱስ የሚል ስም ብትጠሩ ወየውልሽ ተባብለዋል። ከዛ እናትና አባቱ ነው እኛ አሁን ልንናገር አንችልም። እርሱ ራሱ ምንድን ነው? ሙሉ ሰው ነው። እርሱ ምን በሉት ጠይቁት። የተደረገለት እኮ አያፍርም። መጥቶ አንተ አሉት። አቤት። ማነው ዓይንን ያበራው? ያ ሰው ማን? ኢየሱስ የሚባል ሰው፣ አለማየቴን በማየት የቀየረ ሰው፣ ልመናዬን እንደ ሙሉ ሰው የቆጠረ ሰው አሉት። ስማ አሉት። አቤት። እሱ ምን እንደሆነ ትለዋለህ ሲሉት ነብይ ነው። አላወራም እንኳን ብትሉ የተደረገላችሁ ነገር ያወራል። ኢየሱስ የሚባል ስም እንዲጠራ በሚጠሉ ትውልድ መካከል እናንተ ከፍ አድርጋችሁ ስሙን ትጠራላችሁ። ኢየሱስ በሉ። ኢየሱስ ነው። አልሰማሁም። አጠገባችሁ ላለ ሰው ከዛሬ ቀን በኋላ በህይወት ውስጥ ያሉ ክፍተቶች፣ ማህበራዊ ክፍተቶች፣ የሞራል ክፍተቶች፣ የአምልኮ ክፍተቶች ዛሬ ማታ ተዘጋ በሉት።
እናንተ ቤተሰቦች ከዚህ በኋላ አቴቴ አይመለክም። ከዚህ ቀን በኋላ ውቃቤ የሚባል አይመለክም። አያት ቅድመ አያቶቻችሁ ያመልኩት የነበረ ጀበና ተሰብሯል። ዛፍ ወድቋል። ውቃቢ ተመቷል። እናንተ ቤት ኢየሱስ ይመለካል። እስኪ እጃችሁ ብድግ አድርጉና ከዛሬ ቀን በኋላ በእኔ ዘር ላይ ኢየሱስ ይመለካል። ያዕቆብ አይባልም፣ ኢየሩሳሌም አይባልም። አምልኮ በመንፈስና በእውነት ነው። መቼ? ኢየሱስ ጋር። የት? አሁን። በምን? በመንፈስ። እስኪ እልልታ አምጡ። እስኪ እልልታ።